ደርሷል በሚደርቅበት ካፈር።
እኔ ሰዎች በጂኦግራፊ አካለው የሚኖሩበት ስፍራ ማለት ነው። እንግዲህ አገር ማለት መልክዓ ምድራዊው ወይም geographical location ኑ ብቻ ሳይሆን አገር የሚያካትተው ሰዎችንም ጭምር ነው። በዚህ በአገር ውስጥ የፖለቲካ ጉዳይ ይካሄዳል፣ የኢኮኖሚ ጉዳይ ይካሄዳል፣ ሃይማኖታዊ ነገር ይካሄዳል፣ ማህበራዊ ነገር ይካሄዳል። ይሄ እንግዲህ የሚደረገው በምንድን ነው? አገር ብለን በምንጠራው በተካለለው በመልክዓ ምድር በተካለለው አካባቢ የሚኖሩት በአንድ ላይ የታቀፉ ሰዎች የሚኖሩበት ስፍራ ነው። አገር በአንዳንድ ቦታ አንድ ቋንቋ ብቻ የሚናገሩ ሰዎች ያሉበት ነው። እንደ ኢትዮጵያ ባሉ አገሮች ደግሞ ከ80 በላይ የሚሆኑ ቋንቋዎች የሚካሄዱበት ቦታ ነው። ስለዚህ አገር ስንል እነዚህን ነገሮች ሁሉ ማካተት ካልቻልን በስተቀር ምድሩን ብቻ ካሰብን ወይም ሰዎችን ብቻ ካሰብን ሙሉ አይሆንም።
ሀገራችን እውነት ነው፣ ሀገራችን በሰማይ ነው። ሀገራችን በሰማይ ነው ስንል ደግሞ ምድራዊ ሀገርም ደግሞ እንዳለን የምንረሳው ነገር አይደለም። ፊልጵስዩስ ምዕራፍ 3 ላይ እንደሚናገረው እውነት ነው፣ ሀገራችን በሰማይ ነው፣ ከዛ የሚመጣ መድኃኒት እንጠብቃለን ይላል። ግን ደግሞ ምድራዊ ሀገርም ደግሞ እንዳለን ደግሞ መርሳት የለብንም። ምድራዊ ሀገራችን በሚመለከት የእግዚአብሔር ቃል በሐዋርያት ሥራ ምዕራፍ 17 ላይ ሲናገር እግዚአብሔር ለሰዎች የሚኖሩበትን ስፍራ መደበላቸው ይላል እና የሚኖሩበትን ስፍራ ከመደበላቸው፣ የሚኖሩበትን ዳርቻ ከመደበላቸው እግዚአብሔር አገር ሰጥቷቸዋል ማለት ነው። ግን የትኛው የትኛውን ይቃኛል ምናልባት ልንል እንችል ይሆናል። ምናልባት በዛ መንገድ ካየነው ሰማያዊ የአገራችን principle፣ የሰማያዊ አገራችን መርሆ ምድራዊን መርሆ ይቃኘዋል፣ ምድራዊ መርሆውን መስመር ያስይዘዋል ብዬ አስባለሁ። ግን ይህ ሲባል ግን ምድራዊ የሆነ ዜግነታችንን ኃላፊነታችንን ቸል እንላለን ማለት አይደለም። ቅድም በተናገርኩት ጥቅስ ላይ ሙሉ በሙሉ ጥቅሱን ባነባው ምናልባት እየመረመሩ ያገኙት እንደሆነ እግዚአብሔርን ይፈልጉ ዘንድ በምድር ሁሉ ላይ እንዲኖሩ የሰውን ወገኖች ሁሉ ከአንድ ፈጠረ፣ የተወሰኑትንም ዘመኖችና ለሚኖሩበት ስፍራ ዳርቻ መደበላቸው ይላል። በዚህ ውስጥ ሶስት ነገሮችን እንመለከታለን። አንደኛ መኖሪያ ከእግዚአብሔር የተሰጠ ነው። እግዚአብሔር የሰጠው ዳርቻ ነው። እግዚአብሔር የሰጠው ድንበር ያለው ነገር ነው ማለት ነው። ቅድም እንዳልኩት ሁለተኛው የራሱ ድንበር ያለ ነው። የተወሰነ የዘመኖችን ለሚኖሩበት ስፍራ ዳርቻ መደበላቸው ይላል እና ደግሞ ይሄ ደግሞ ለምክንያት ነው። ዝም ብሎ የተደረገ ነገር አለ። ምናልባት እግዚአብሔርን እየመረመሩ ማግኘት ይችሉ እንደሆነ በእንደዚህ አይነት መግቦቱ ያደረገው ነገር ነው ማለት ነው። ስለዚህ አገር ማለት በዚህ ጥቅስ መሰረት ብንመለከተው እግዚአብሔርን ፈልጎ የማወቂያ ምክንያት እንዲሆነን የራሱ ድንበር ያለው ከእግዚአብሔር የተሰጠ መኖሪያ ነው። ራሱን የቻለ ድንበር ነው ማለት እንችላለን።
እዚህ ምድር ላይ ኑር ብሎ ሲልከኝ እኮ የእግዚአብሔር ትእዛዝ ነው፣ መኖር አለብኝ። የምኖረው ኑሮ ግን እንደ እግዚአብሔር ፈቃድና እንደ እግዚአብሔር ፍላጎት ነው ወይ ነው ጥያቄው እንጂ እዚህ ምድር ላይ አልኖርም ብዬ ይሄን ሀገር ይሄን ምድር ደግሞ አልወድም አልልም። እወደዋለሁ፣ ምድሩን እወደዋለሁ። ከወደድኩት የኔ ነው እና የኔ ከሆነ ደግሞ ከጥቃት ከወራሪ እከላከልለታለሁ፣ እንዳይወሰድ እንዳይነካ እከላከላለሁ፣ እንከባከበዋለሁ። እግዚአብሔርም ሰውን ሲፈጥረው ምንድን ነው ያለው? ያው ሰጥቼሃለሁ፣ ተንከባከበው፣ አብጀው ነው ያለው። እና የኔ ሀገር አይደለም እዛ ሰማይ ቤት አገር አለኝ ብዬ ይሄንን እንትን አልልም። የምጠላው የዓለም ያፈራውን ዓለም ያመጣቸውን ክፉ ነገሮች ወደ ጎን ትቼ እግዚአብሔር የሰጠኝን ይዤ በዛ ነው የሚሄደው። እና አገር ያ ነው። ይሄ አገርም ይሄም አገሬ ነው፣ እዛም አገሬ ነው። እዚህ የምኖርበት ነገር ሁሉ መማሪያዬ ነው። አገልግሎት ሰጥቼ ለሽልማት ወደ ላይ የሚሄድበት ነው እና በእንክብካቤ መያዝ ይኖርብኛል።
አንድ ሰው ዜጋ ከሆነ ለዜጋ ለሆነበት ሀገር፣ እግዚአብሔር ለሰጠው ሀገር ታማኝ መሆን አለበት። ቅድም እንደተባለው የባለአደራነቱን ኃላፊነት ሊወጣ ይገባል። ፖለቲካ ውስጥ ምን ያህል መሳተፍ አለበት? ይሄ መቼም የሁሉም ሰው ጉዳይ አይደለም። የሁሉም ሰው ስራም አይደለም። ሁሉም ሰው ነጋዴ እንደማይሆነው ሁሉ፣ ሁሉም ሰው ሐኪም እንደማይሆን፣ ሁሉም ሰው የኢኮኖሚክስ ባለሙያ እንደማይሆን፣ ሁሉም ሰው ሰዓሊ ወይም አርቲስት እንደማይሆን ሁሉ ልክ እንደዚሁ ሁሉም ሰው ፖለቲከኛ ሊሆን አይችልም። ግን የፖለቲካ ጥሪ ሊኖረው የሚችል ሰው ይኖራል። የፖለቲካ ጥሪ ደግሞ እንደ ማንኛውም ጥሪ ጥሪ ነው። Vocation ይባላል በእንግሊዝኛ። Vocation ከላቲን ቋንቋ የመጣ፣ voca ከሚባል ላቲን ቋንቋ የመጣ ነው። እንደው እግረ መንገዱን ለማለት ነው። እና ጥሪ ማለት ነው፣ ጥሪ ነው። Vocation ጥሪ ነው። Vocation ጥሪ ከሆነ የፖለቲካ vocation ያላቸው ሰዎች ለፖለቲካ አገልግሎት ተጠርተዋል ማለት ነው። የ business vocation ያላቸው ለቢዝነስ ተጠርተዋል ማለት ነው። በግብርና የሚተዳደሩ ሰዎች ለግብርና ተጠርተዋል ማለት ነው። ስለዚህ ጥሪ ከሆነ ደግሞ የፖለቲካ ስፍራ እንደ ማንኛውም ስፍራ ደግሞ የአገልግሎት ስፍራ ነው። ታዲያ ከዚሁ ጋር አያይዞ ስለ ጦርነትስ ምን ይታሰባል ሊባል ይችል ይሆናል እና የተለያዩ አመለካከቶች አሉ። በጣም ብዙ ከዚህ ጋር አመለካከቶቹን ስንመለከት ሰላማዊነትን መከተል የሚሉ አሉ፣ አንደኛው ጽንፍ። ሁለተኛው ጽንፍ ደግሞ እንዴ መዋጋት አለብን፣ እስከ ጥግ ድረስ መሳተፍ አለብን የሚሉ አሉ። ሌሎቹ ደግሞ ቅዱስ ጦርነት መዋጋት አለብን የሚሉ አሉ። ቅዱስ ጦርነት ይሄ በምናውቀው ጂሃዳዊ አይነት አስተሳሰብ ሳይሆን ፍትሃዊ የሆነ ጦርነት ልንለው እንችላለን። ፍትሃዊ ጦርነት ውስጥ ሊሳተፉ ይገባል የሚል ነገር አለ። ስለዚህ አንድ ክርስቲያን ስለ ሀገር፣ ስለ ፖለቲካ፣ ስለ ጦርነት እንደዚህ አይነት ነገሮችን ሊያስብ ይችላል ብዬ አስባለሁ።
አንድ ክርስቲያን ስለ አገር ሊኖረው የሚገባው ትርጓሜ እግዚአብሔር ከሰማይ በታች እንዲኖርበት በምድር ላይ በሕይወት እስካለ ድረስ፣ እስትንፋሱ ጸጥ እስኪል ድረስ ለሰው ልጅ ያዘጋጀው ስፍራ ነው ይሄ ምድር አገር ብለን የምንጠራው። በብሉይ ኪዳንም ሆነ በአዲስ ኪዳን ውስጥ ያሉትን ቅዱሳን የእግዚአብሔር ሰዎች ስንመለከት እግዚአብሔር አገር ሰጥቷቸዋል። የሚኖሩበት ስፍራን መድቦላቸዋል። ስለዚህ በተመደበላቸው ስፍራ ነው የሚኖሩት። አንዳንድ ቦታ ደግሞ ሁኔታዎች የማይመቻቸው ከሆነ ወደ ሌላ ቦታ እንዲሄዱ እግዚአብሔር ያደርጋቸው እንደነበረ እንመለከታለንና በሰማይ እግዚአብሔር ለአንድ ክርስቲያን ካዘጋጀለት የተሻለና ድንቅ በረከት ቀጥሎ በምድር ደግሞ እንዲኖር በበረከት ደረጃ ለሰው ልጅ የሰጠው ስፍራ እንደሆነ ክርስቲያን ይህንንም ማሰብ እንዳለበት ነው የማምነው።
ውትድርናውን የተጎዳኘሁት በ1946 ዓመተ ምህረት ነው። በውትድርና ዓለም ውስጥ ብዙ ቦታዎች ተዘዋውሬ ሰርቻለሁ። በአመራር በኩል ብዙ እንትን ያልኩት በምስራቅ ነው። በምስራቅ ከሶማሌ ጋር በሚደረጉ ውጊያዎች ነው ብዙ ጊዜ የተካፈልኩት። ወደ ሰሜን የሄድኩበት ጊዜ ቢኖር እስከ ሁመራ ድረስ ነው እና የሰሜኑን ብዙ አልተካፈልኩም፣ ምን ያህል ሄድኩ እና በሕይወቴ ውስጥ ባለትዳር ነኝ። 61 ዓመት ከባለቤቴ ጋር አብረን ኖረናል። ሶስት ወንዶች፣ ሶስት ሴቶች ልጆች፣ አሁን ደግሞ ወደ 10 የሚሆኑ የልጅ ልጆች፣ አንድ የልጅ ልጅ ልጅ ደርሻለሁ። በዚህ እግዚአብሔርን አመሰግናለሁ።
እዚህ ውስጥ ምናልባት መካከለኛ ሊባል የሚችለው በሁሉም የክርስቲያን አባቶች ዘንድ፣ የቤተክርስቲያን ሰዎች ዘንድ ታማኝነት ያገኘ ወይም ደግሞ እውቅና ያገኘ፣ በሁሉም ዘንድ የተከበረ አውግስቲን የሚባል የቤተክርስቲያን አባት አለ። በአምስተኛው ክፍለ ዘመን አካባቢ የነበረ ሰው፣ በኦርቶዶክሶችም በካቶሊኮችም በወንጌል አማኞችም ዘንድ እኩል ከበሬታ ያለው ሰው አባት ነው። እና ምን ሲናገር ጦርነት ውስጥ መግባት ምርጫ ሳይሆን የግድ ሆኖ ከተገኘ፣ ሁለተኛ ትክክለኛ ምክንያት ሲኖር፣ ሶስተኛ ደግሞ ይህንን ለማድረግ ይህንን ለማዘዝ በቦታው ላይ ያለው በስልጣን ላይ ያለው አካል ህጋዊ አካል ህጋዊ ባለስልጣን ከሆነ መታዘዝ ያስፈልጋል፣ ጦርነቱን መዋጋት ያስፈልጋል ብሎ ያስባል። እዚህ ውስጥ ምንድነው ፍትሃዊ ያልሆነ፣ ኢፍትሃዊ የሆነ ጦርነት አለ ብሎ ያምናል። ለምሳሌ አመፅን በተሞላ መንገድ የሚካሄድ ጦርነት ጥሩ አይደለም፣ ኢፍትሃዊ አይደለም ብሎ ያምናል። ጭካኔ ያለበት፣ እንደገና ደግሞ ለስልጣን ጥመኝነት ተብሎ የሚደረግ ጦርነት ከሆነ እሱም ትክክል አይደለም ብሎ ያስባል። ሽብር ወዳጅነትን፣ violence ን የሚቀሰቅስ አስተሳሰብ ከሆነ እሱንም አይስማማበትም። በቀለኝነት የተሞላበት፣ ጭካኔ የተሞላበት፣ በቅናት በተነሳሳ መንገድ የሚካሄድ ጦርነትንም እንደዚሁ አውግስቲን ያወግዛል። በተቃራኒው ግን እንደዚህ የሚያደርጉትን ሰዎች ግን መስመር ለማስያዝ አሁን እየተባባልንበት ካለው ጋር ሕግ ለማስከበር የሚለውን አካሄድ ትክክል ነው ብሎ ያስባል። እና ሌሎች ምርጫዎች ባሉበት ጦርነትን መጀመር ትክክል አይደለም ብሎ ያምናል። ምክንያቱም ሌሎች ምርጫዎች ስላሉ እነዛ ምርጫዎች በሙሉ እስከ ጥግ ድረስ ሊኬድባቸው ይገባል። ግን እነዛ ምርጫዎች በሙሉ ተኪደው መፍትሄ የሚያመጣ ካልሆነ በጣም ከባዱ ውሳኔ ይወሰናል ማለት ነው። እንግዲህ ይሄ በአምስተኛው ክፍለ ዘመን የነበረው የአውግስቲን አስተሳሰብ ብቻ ሳይሆን በ13ኛው ክፍለ ዘመን የነበረውም ደግሞ የቤተክርስቲያን አባት እንደዚሁ ቶማስ አኳይናስ የሚባለው የቤተክርስቲያን አባትም እንዲሁ ተመሳሳይ ነገር ይናገር እንደነበረ እናስባለን። ስለዚህ ክርስቲያኖች ምን ማድረግ አለባቸው ስንል ክርስቲያኖች በምን ስፍራ ላይ ያሉ፣ ለምሳሌ ሲቪል ሰዎች ሊሆኑ ይችላሉ። ሲቪሎች በተቻለ መጠን ለሰላም የሚቆሙ ሰዎች፣ ለሰላም ጥረት የሚያደርጉ ሰዎች መሆን ያስፈልጋቸዋል። ቀስቃሽ የሚሆኑ ነገሮችን፣ ጦርነት ቀስቃሽ የሆኑ አስተሳሰቦችን ማስተላለፍ አይገባቸውም። ግን ክርስቲያኖች በሙሉ ግን ሲቪሎች አይደሉም። በውትድርና ሙያ ላይ የተሰማሩ ወንድሞቻችን እህቶቻችን አሉ። እስከ ከፍተኛ የጦር መኮንንነት ደረጃ ያሉ ሊሆኑ ይችላሉ። እነዚህ ምን ማድረግ አለባቸው? ቅድም እንዳልኩት ስለ ሀገር፣ ስለ ፖለቲካ ባለ አስተሳሰብ ውስጥ በምናገርበት ጊዜ ጥሪ ነው ብዬ ከተናገርኩኝ ውትድርናም ጥሪያቸው የሆኑ ሰዎች አሉ ማለት ነው። Vocation ኣቸው፣ ጥሪያቸው የሆኑ ሰዎች አሉ። እነዚህ ሰዎች ምን ማድረግ ነው ስራቸው? ስራቸው ሰላም ማስከበር ነው፣ ሕግ ማስከበር ነው። እንደገና ደግሞ ሰላም በህዝቦች በሁሉም ዘንድ ያለ አድሎ ፍትሐዊ በሆነ መንገድ ሕግን ማስከበር ነው። አገር ስትፈርስ ወይም ደግሞ ንብረት ሲወድም ወይም ደግሞ ንጹሐን ሰዎች በግፍ ሲገደሉ ዝም ብለው የሚያዩ አይደሉም። ተው የሚሉ፣ ሀይ የሚሉ ናቸው ማለት ነው።
መቼም በአንድ ሀገር ውስጥ ሁልጊዜ ለዘላለም ተጠብቆ የሚኖር ሰላም የለም። ግጭቶች ይኖራሉ። ግጭቶች የሚፈጠሩት ከውጭም ሊሆን ይችላል። ግጭቶች የሚፈጠሩት ውስጥ ለውስጥ ባለም ቅራኔ ሊሆን ይችላል። ስለዚህ አንድ ክርስቲያን ግጭት በሚፈጠርበት ጊዜ ሊያደርጋቸው የሚገቡ ቢያንስ ቢያንስ ሶስት መሰረታዊ ነገሮች አሉ ብዬ አስባለሁ። ግጭቱ ከውጭ ሊሆን ይችላል፣ ግጭቱ ከውስጥ ሊሆን ይችላል። እና ይሄ ግጭት በሚፈጠርበት ጊዜ እንደ ክርስቲያን የመጀመሪያው ልናደርግ የሚገባን ነገር መጸለይ ነው። በአምላካችን በእግዚአብሔር ፊት ጊዜ ወስደን መጾም ነው። የምንጾም ከሆነ፣ የምንጸልይ ከሆነ የሰማይ አምላክ እግዚአብሔር ጸሎታችንን ይሰማል። በትንቢተ ኤርምያስ ምዕራፍ 33 ቁጥር 3 ላይ የተጻፈውን ቃል ስንመለከት ወደ እኔ ጩህ እኔም እመልስልሃለሁ፣ አንተም የማታውቀውን ታላቅና ኃይለኛ ነገር አሳይሃለሁ የሚል ከአምላካችን ከእግዚአብሔር ዘንድ የተሰጠን ትልቅ ተስፋ አለ። ስለዚህ ልንጮህ ይገባናል፣ ልንጾም ይገባናል፣ ልንጸልይ ይገባናል። ይሄ የመጀመሪያ ነገር ነው፣ ዋናም ነገር ነው። ለምሳሌ ኢትዮጵያ በሶማሊያ በተወረረችበት ጊዜ የሚጸልዩ ሰዎች ነበሩ። እግዚአብሔር አምላክ ደግሞ ጸሎታቸውን ሰምቶ በሚያስደንቅ ሁኔታ አገሪቱ ወደ ሰላምና መረጋጋት እንድትመጣ አድርጓል። Recently ደግሞ በሰሜኑ የኢትዮጵያ ክፍልና እንደገናም ደግሞ በመከላከያው ሰራዊት መካከል በተፈጠረው የውስጥ ቅራኔ ምክንያት ብዙ ሰዎች በየቤተ ክርስቲያኑ በግል ደረጃ በቤተሰብ ደረጃ ጸልየዋል። ስለዚህ ግጭቶች በሚፈጠሩበት ጊዜ አንድ ክርስቲያን ሊኖረው የሚገባ የመጀመሪያው ነገር መጸለይ ነው ብዬ አምናለሁ። ሁለተኛው ደግሞ እንደ ክርስቲያን ግጭቶች በሚፈጠሩበት ጊዜ ልናደርግ የሚገባን ነገር ምንድን ነው ለሚለው ጥያቄ የተገፉትን ሰዎች መርዳት ነው። ምክንያቱም ችግር ሲፈጠር፣ ግጭት ሲፈጠር ስፍራቸውን ትተው ወደ ሌላ ቦታ የሚሰደዱ ሰዎች ይኖራሉ። ስለዚህ ቤተ ክርስቲያን ወይም ክርስቲያን ይሄ ግጭት በሚፈጠርበት ጊዜ humanitarian የሆነ ስራ መስራት ይኖርባታል ብዬ አስባለሁ። ይሄ በሀገራችን ቤተ ክርስቲያን የተፈጸመ የተደረገ ነገር ነው። የተለያዩ ክርስቲያናዊ ድርጅቶች displacement ሲያጋጥማቸው በግጭት ወቅት እንደ World Vision የመሳሰሉ ክርስቲያናዊ ድርጅቶች ትልቅ አስተዋጽኦ አድርገዋል። ስለዚህ ክርስቲያኖች ወይም ቤተ ክርስቲያን በዚህ ጊዜ ያላት ትልቅ ድርሻ ግጭቶች በሚፈጠሩበት ጊዜ ሰብአዊ የሆኑ የበጎ ስራዎችን ማካሄድ ይኖርባታል ብዬ አስባለሁ። ሶስተኛው ደግሞ ግጭቶች በሚፈጠሩበት ጊዜ ቤተ ክርስቲያን ወይም ክርስቲያኖች ሊያደርጉት የሚገባ ነገር ስለ ሰላም፣ ስለ ፍቅር፣ ስለ ፍትህ፣ ስለ ጽድቅ መናገር ይኖርባቸዋል ብዬ አስባለሁ። ምክንያቱም ብዙ ጊዜ የግጭቶች መነሻ የሚሆኑት ሰዎች ግለኝነት ሲያጠቃቸው ነው። Individualism ሲያጠቃቸው ነው። ከውጭ ወራሪ ሲመጣም ሆነ ደግሞ በውስጥ የሚፈጠሩ ችግሮች ሲፈጠሩ፣ ግጭቶች ሲፈጠሩ ቤተ ክርስቲያን እንደ ቤተ ክርስቲያንነቷ፣ ክርስቲያንም እንደ ክርስቲያንነቱ ስለ ፍትህ፣ ስለ ጽድቅ፣ ስለ ሰላም መስበክ አለበት ብዬ አምናለሁ። ለምሳሌ በሁለተኛው የዓለም ጦርነት ጊዜ ይሄ ችግር ለብዙ ቤተ ክርስቲያናትና ሀገሮች በገጠማቸው ጊዜ የእምነት ጀግኖች የሆኑ ሰዎች እውነትን ተነስተው ይናገሩ ነበረ። በኢጣሊያን ጦርነት ጊዜ ኢትዮጵያን ጣሊያን በምትወርበት ጊዜ እንደ አቡነ ጴጥሮስ አይነት የሆኑ ትልቅ የእምነት ጀግኖች የሆኑ ሰዎች መስዋዕትነት እስኪከፍሉ ድረስ ስለ አገራቸው ሰላም ተናግረዋል። ስለ ፍትህ ተናግረዋል። ስለ ጽድቅ፣ ስለ እውነት ተናግረዋል። በአሜሪካን ሀገር ውስጥ ጥቁሮች ከፍተኛ የሆነ ተጽዕኖ ባጋጠማቸው ወቅት እንደ ማርቲን ሉተር ኪንግ የመሳሰሉ ሰዎች ስለ ጽድቅ፣ ስለ ፍትህ ተናግረዋል። ስለዚህ እንደዚህ አይነት ምሳሌዎች ያሉ ሰዎች መኖራቸው እኛም ራሳችን እንደዚህ አይነት የውስጥና የውጭ ግጭቶች በሚፈጠሩበት ጊዜ አርአያና ሞዴል የሆኑ ሰዎች ተነስተው ስለ ፍትህ፣ ስለ ጽድቅ፣ ስለ እውነት፣ ስለ ሰላም መናገር ይኖርባቸዋል። ይሄ ትልቅ ድርሻችን ነው ብዬ አምናለሁ። በቤተ እምነት ደረጃ፣ በ denomination ደረጃ እኔ ለዚህ ትልቅ አስተዋጽኦ ያላቸው ከኦርቶዶክስ ቤተ ክርስቲያን ይልቅ፣ ከወንጌላውያን አማኞች ይልቅ የካቶሊክ ቤተ ክርስቲያን ትልቅ አስተዋጽኦ እንዳላቸው አይቻለሁ። ይህንንም እውነት ለመናገር እደፍራለሁ።
አማኝ አምኗል። ሲያምን እግዚአብሔር ኃያል መሆኑን፣ እግዚአብሔር ደግሞ ቸር መሆኑን፣ እግዚአብሔር የሰላም አምላክ መሆኑን፣ ጦርነት የማያመጣ መሆኑን አማኝ ካመነ ወደ እሱ ተጠግቶ በዚህ ሁኔታ ለማያውቁ ሰዎች በእነሱ እውቀት ማጣት ምክንያት ለመጣው ጦርነት መጸለይ ነው፣ እነዛ ሰዎች እንዲድኑ። አማኙ በራሱ ብቻውን ከዛ ከችግርና ከእንትን ውስጥ ውጪ መሆን አይችልም። ራሱም ይጸልያል። ቤተ ክርስቲያንም ምዕመኖቿ እንዲጸልዩ፣ በጸሎት እንዲተጉ፣ ከመጥፎዎች ተግባሮች ሁሉ እንዲገለሉ፣ አማኝ ነኝ ብሎ ላይዋጋ አይችልም። ጦርነት ሲመጣ ግድ ጦርነት ውስጥ ይገባል። እኔ አማኝ ሆኜ ነው ሰራዊት ውስጥ አገለግል የነበረው። ሂድና ተዋጋ ሲሉኝ እምቢ ብዬ አልቀርም። ሶማሌ ሀገር ወራለች፣ ድንበር አልፋለች ሲባል ሄጄ ተዋግቻለሁ። የሶማሌ ወታደሮች ጋር ውጊያ አድርጌያለሁኝ። ምንድን ነው ልዩነቱ የሚመጣው? ይኸውልህ ይሄን ሰውዬ ግደለው እምቢ ቢል አትገሊውም። ምንድን ነው ትእዛዙን እምቢ አትይም። ምንድን ነው የሚገደልበት ምክንያት? ይሄ ነው። ሕግ አይቶት ሕግ ፈርዶበት አጽድቆታል ወይ? ያ እንዳይደርስብሽ ጥሩ ነው። እንደዚህ ግደልም ባትባይ ጥሩ ነው። ከሆነና ከመጣ ግን ምንም ማድረግ አትችይም። ተቀጥረሽ ነው ያለሽው፣ እዛ ትሰሪያለሽ። ግን እነዚህን ማጣራት ያስፈልጋል።
እነዛ ከተጣሩም በኋላ በክርስቲያንነትሽ ደግሞ ልትሰሪው የሚፈለግ ነገር ይኖራል። እንደው ያን ሰው የምታድኝበትን መንገድ አንዳንድ ነገር አቅርበሽ ማስወጣት ብትችይ ጥሩ ነው። እንደዛ ነው እና ክርስቲያን ስለሆነ ሰው ጦርነት አልዋጋም ማለት አይችልም፣ ይዋጋል።
እዚህ ውስጥ ታዲያ በጣም የሚያሳዝን ነገር የወንድማማች መጋደል፣ የወንድማማች ግጭት እጅግ ከባድ ነገር ነው። እጅግ በጣም አሁን ያለንበት ነገር በጣም ከባድ ነው። ለነገሩ መታሰብ ያለበት ነገር ላለፉት 2-3 ዓመታትም መጠኑ ያንሳል እንጂ መጠኑ እንዳሁኑ አልገዘፈም እንጂ በተለያየ ግጭት ውስጥ እያለፍን ነበረ። ከምስራቅ ከሶማሌ ክልል በብዙ መቶ ሺህ የሚቆጠሩ ኦሮሞ ወገኖቻችን ሲፈናቀሉ ግጭት ውስጥ ነበረ። ግጭት ውስጥ አልነበረም አንልም። በጌዲዮና በጉጂ መካከል ያሉ ወገኖቻችን ግጭት ውስጥ በገቡ ጊዜ እንዲሁ በመቶ ሺህ የሚቆጠሩ ሰዎች ሲፈናቀሉ ግጭት ውስጥ ነበረ። ግጭት ውስጥ አልነበረንም ማለት አይቻልም። በተለያዩ የኦሮሚያ ከተሞች በራያ፣ በጎንደር፣ በጎጃም፣ በጅማ፣ በሻሸመኔ፣ በአዋሳ የተከሰቱ ሌሎች በጣም ብዙ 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 ታሪኮች አሉ። በድሬዳዋ የተቃጠሉ የኦርቶዶክስ አብያተ ክርስቲያናት አሉ። እነዚህ ሁሉ ስናስብ ግጭት ውስጥ አልነበርንም ማለት አንችልም። ግጭት ውስጥ ነበረን። አሁን ምናልባት ትንሽ መጠኑ ጨምሮ የለየለት የሁለት ወገን የእርስ በርስ አደጋ ሆነ። ይህንን በተመለከተ አንድ ታሪክ አስባለሁ መጽሐፍ ቅዱስ ላይ የሚናገረው በጣም አስፈላጊ ስለሆነ ይመስለኛል 3 ምዕራፎችን እስኪሸፍን ድረስ ስፍራ ያገኘ ታሪክ ነው። መሳፍንት ምዕራፍ 19፣ ምዕራፍ 20 እና ምዕራፍ 21 ላይ ያለ ክፍል ነው እና በዚህ ስፍራ ላይ ስሙ ያልተጠቀሰ ሌዋዊ ሚስቱ ታመነዝርበታለች እና ማመንዘሯ ሳያንስ ጥላው ትሄዳለች። ግን እሱ ያንን ሁሉ አልፎ የሕጉን ገደብ ሁሉ አልፎ በብዙ ምሕረት ውስጥ ሆኖ ወደ ቤቱ ሊመልሳት ብዙ መንገድ አቋርጦ ይሄዳል እና ያው ታሪኩ ብዙ ስለሆነ ሁሉንም መናገር አይቻልም እና ከዛ ይዟት ይመጣል እና ሲመጣ የእስራኤላውያን ወገን የእስራኤላውያን ነገድ ከሆኑት መካከል ወደ አንዱ ወደ ቢንያማውያን ከተማ ጊብአ ወደምትባል ከተማ ያድራል። ግን የሚያሳዝነው እዛች ከተማ ውስጥ ግብረ ሰዶማውያን ነበሩ እና ያንን ሰው ግብረ ሰዶም ሊፈጽሙበት ይፈልጋሉ። እሱን ያስተናገደው ሰው ተው አይሆንም ይላል። ከዛ እንደፈለጋችሁ ግን አድርጉባት ብሎ ሚስቱን ያወጣላቸዋል እና ሌሊቱን በሙሉ ሲያመነዝሩባት አደሩ ይላል። ይሄ በጣም ልብ የሚሰብር ታሪክ ነው እና መጨረሻ ላይ ሴትዮዋ መታ በሩ ላይ ተኛች። በሩ ሲከፍት ሚስቱ እዛ ተኝታለች እና ተነሺ ሲላት ለካ ሞታለች እና በጣም አዘነ። በአህያው ላይ ጭኖ ወሰዳት። ከዛ ወደ 12ቱም የእስራኤል ነገዶች የሰውነቷ መገናኛ ላይ በሙሉ እየቆራረጠ አንዳንዱ የቀኝ እጅ፣ ሌላው የግራ እጅ፣ ሌላው የቀኝ ክርን፣ የግራ ክርን እንደዚህ እግር ምናምን ይደርሰዋል እና ምንድን ነው ብለው የእስራኤል ልጆች ተቆጥተው ተሰበሰቡ እና ነገራቸው እንዲህ እንዲህ ሆኗል አላቸው። ያን ጊዜ 11ዱ ነገዶች በፍጹም ማንም ሰው ወደ ቤቱ አይመለስም፣ አሁን እንዲህ ያደረጉትን ብንያማውያንን እንቀጣቸዋለን አሉና ጦርነት ተከፈተ። ያው አሁንም ሰፊ ታሪክ ነው። በጦርነት ውስጥ የብንያም ነገድ ሙሉ በሙሉ እስከ ማለት ይቻላል ሙሉ በሙሉ እስከ መጥፋት ድረስ ደርሰው 400 ብቻ ሰዎች ነበሩ የቀሩት ከብዙ ሺህ ሰዎች ውስጥ። መጨረሻ ላይ ግን እንደገና 400 ሰዎች ብቻ መቅረታቸው ልባቸውን የበለጠ ሰብሮ እንደገና ሲያለቅሱ፣ እንደገና ለነዚህ ሰዎች ሚስት ሲፈልጉላቸው፣ እንደገና constitute ሊያደርጓቸው፣ እንደገና ሊያዋቅሯቸው ሲያስቡ እንመለከታለን። እና የወንድማማች ግጭት ልብ የሚሰብር ነው። ድል ቢገኝም ድል አይሆንም። ከድል ማግስት ሀዘን ነው የሚሆነው። ከድል ማግስት ስብራት ነው የሚሆነው። ስለዚህ ይህን የመሰለ ከባድ ነገር ስለሆነ በዚህ አጋጣሚ ወንድማማቾች ቆም ብለው ማሰብ እንደሚያስፈልጋቸው ለማሳሰብ እወዳለሁ።
ቤተ ክርስቲያን ወይንም ደግሞ ክርስቲያኖች ሕግ በሚገባ በማይተገበርበት ወቅት፣ ሕግን የሚስቱ ሰዎች በሚነሱበት ወቅት ቤተ ክርስቲያን የሕግን ትክክለኛ እውነት ማስተማር አለባት ብዬ አምናለሁ። ሕግ በአጠቃላይ ትልቁ ስራው ምንድን ነው? የሰዎችን ማንነት ማሳየት ነው። ሕግ ባይኖር ኖሮ ሕግን የሚተላለፉ ሰዎች በበዙ እና እንደገናም ደግሞ አገር በከፍተኛ ሁኔታ በተተረማመሰች ነበረ። ስለ ሕግ ግን ትክክለኛ ትርጓሜ በኢትዮጵያ በሀገራችን ውስጥ እየተሰጠ አይደለም። አትግደል፣ አትስረቅ፣ አታመንዝር የመሳሰሉት ነገሮችን ነው ሰው ስለ ሕግ የሚያስበው። ሕግ ግን ከዛ በበለጠ መንገድ በጣም ጥልቅ የሆኑ አመለካከቶች ያሉት ነገሮች ናቸውና እሱን በደንብ ማስተማር ያስፈልጋል። አገር ውስጥ በሚነሱ ግጭቶች፣ አገር ውስጥ በሚነሱ ቅራኔዎች ውስጥ ግን ትልቅ አስተዋጽኦ መፍጠር የሚኖርባት ቤተ ክርስቲያን ናት ብዬ አስባለሁ። የሽምግልናውን ሚና መጫወት የምትችለው ቤተ ክርስቲያን ናት ብዬ አስባለሁ። ችግርን የፈጠሩትን ሰዎች ማስተማር ብቻ ሳይሆን አልመለስ የሚሉ ከሆነ ሕጉ አንዱ የሚያዘው ነገር ምንድን ነው? ቅጣት ሊወርድባቸው ሊሰጣቸው እንደሚችል መናገር ነው። እና ሽምግልናው ተካሂዶ ትምህርቱ ተሰጥቶ ትርጓሜው ተሰጥቶ ትክክለኛ ምላሽ የማይሰጡና ተቃራኒ በሆነ መንገድ የሚሄዱ ሰዎች ካሉ በእነዚህ ሰዎች ላይ እርምጃ መወሰዱ አግባብ ነው ብዬ አምናለሁ። አንድ ወቅት የእስራኤል ጠቅላይ ሚኒስትር የነበሩት ሞሼ ዳይን የሚባሉ ሰው ይህንን ቃል ተናግረዋል ይባላል። ይህን ብዙ ሰዎች ሲያስተጋቡትም ሰምቻለሁ። ሕግ ያልገዛውን ነጻነት ኃይል ይገዛዋል። የሚጠቀስ ጥቅስ ነው። ሰው ሕግ አልገዛ ካለው ኃይል ግን ይገዛዋል። ይሄ እውነት በሀገራችንም በትክክል እየተገበረ እንዳለ ነው እያየሁ ያለሁት። አንዳንድ ጊዜ በሁለት ቡድኖች መካከል ትልቅ category ይከፈትና ሁለት የፖለቲካ ፓርቲዎች ሊሆኑ ይችላሉ። በሚጋጩበት ጊዜ ሁለቱም ጋር ክርስቲያኖች አሉ። አሁን በጣም ከባድ የሚሆነው እዚህ ላይ ነው። እኛ ማሰብ የሚኖርብን ቲፎዞ ሆነን ለአንደኛው ወገን side መያዝ የለብንም። እኛ እንደ ክርስቲያንነታችንና እንደ ቤተ ክርስቲያናችን እውነትን ነው መያዝ ያለብን። እውነትን ከያዝን የቲፎዞ ነገር በምንም አይነት መንገድ አያስጨንቀንም። ይሄንን እውነት ሁላችንም በሚገባ መረዳት አለብን ብዬ አስባለሁ። ወገኖቼ፣ ሰው ለሰው ቲፎዞ ሲሆን ሰውየው ቢሳሳትም እንኳን ትክክል ነው ነው የሚለው። ምክንያቱም already ቲፎዞ ሆኖታላ። ቢሳሳትም እንኳን አንድ ጊዜ ስለቶፈዘው ተሳስቷል እሱ ብሎ መናገር ለዛ ሰው በጣም በጣም ይከብደዋል። እኛ ግን እንደዛ አይደለም ማሰብ የሚኖርብን። በሁለቱም side ላይ የተሳሳተ አቋም ያላቸው ሰዎች ካሉ እውነትን አሳይቶ ወደ እውነትና ወደ ሰላም ወደ እርቅ እንዲመጡ የማድረግ ክርስቲያናዊ ቤተ ክርስቲያናዊ ግዴታ አለብን። እዚህ ላይ ግን አንድ ነገር አስረግጬ ልናገርና ልጨርስ። በተለይ በተለይ የቤተ ክርስቲያን አገልጋዮች የሆኑ ሙሉ ጊዜያቸውን የሰጡ ሰዎች በዚህ ጉዳይ ላይ በምንም አይነት መንገድ አቋም መያዝ የለባቸውም ብዬ አምናለሁ። ይህንን እንድናገር ያደረገኝ ምንድን ነው? በወንጌል አገልግሎት ውስጥ እጅግ በጣም ትልቅ አስተዋጽኦ ያደረጉ ዓለማችን የወንጌል አርበኛ የነበሩት በቅርብ ቀን ወደ ጌታ የተሰበሰቡት ዶክተር ቢሊ ግራሃም አንድ የሚናገሩት ነገር አለ። በሕይወቴ ውስጥ አምስት principle ኦች አሉኝ ብለው ይናገራሉ። ሌላውን አልናገርም። አንዱ ግን የሚያምኑበት ነገር ምንድን ነው? በሀገራቸው በአሜሪካን ውስጥ ሁለት ፓርቲዎች አሉ፣ የዲሞክራቲክ ፓርቲና የሪፐብሊካን ፓርቲ። ሁለቱንም አልደግፍም፣ ሁለቱንም አልቃወምም። እኔ የቤተ ክርስቲያን አገልጋይ ነኝ የሚል ትልቅ አቋም ነው የያዙት። የቤተ ክርስቲያን መሪዎች በሕዝባቸው ላይ impact ማምጣት ስለሚችሉ ወገናዊነትና ቲፎዟዊ የሆኑ እንቅስቃሴዎችን እንዳያደርጉ መጠንቀቅ አለባቸው። ይህንን ስል ሌላው ምዕመን፣ ሌላው በቤተ ክርስቲያን ውስጥ ተሳትፎ የሚያደርገው ሰው ግን በዚህ ጉዳይ ላይ አቋም አይውሰድ ማለት አይደለም። ሊወስድ ይችላል። እንደ ክርስቲያን ግን፣ እንደ አገልጋይ ግን አንዱን ደግፎ ሌላውን ተቃውሞ፣ አንዱን ተቃውሞ ሌላውን ደግፎ የሚሄድ እርምጃ ከወሰደ ግን በአገልግሎቱ ላይ የሚፈጠረው አስተዋጽኦ ቀላል እንዳይደለ እግረ መንገዴን ማስገንዘብ እፈልጋለሁ። እግዚአብሔር ይስጥልኝ።
ሀገሬ ሰላም እንድትሆን እፈልጋለሁ።
ሀገሬ ሰላም እንድትሆን እፈልጋለሁ።
ለሀገሬ ሰላም እጸልያለሁ።
ለሀገሬ ሰላም እጸልያለሁ።
ለሀገሬ ሰላም እጸልያለሁ።
እኔ የወንድሜ ጠባቂ ነኝ።
ሀገሬ ሰላም እንድትሆን እፈልጋለሁ።
ሀገሬ ሰላም እንድትሆን እፈልጋለሁ።
ለሀገሬ ሰላም እጸልያለሁ።